Freelancer ኦች ሆናችሁ የ outsourcing company ለመክፈት እየሞከራችሁ ያላችሁ ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮ ለማንሳት የምሞክረው freelancer ኦች ወደ outsourcing company ራሳቸውን ሲያሳድጉ client ኦች ያስፈልጓቸዋል። እነዚህ client ኦች ደግሞ በአምስት ይከፈላሉ። እነሱም ምንድን ናቸው የሚለው ለይተን ለማየት እንሞክራለን። Company ያችንን እንደ አዲስ ስንጀምር ትክክለኛውን client፣ ለእኛ የሚሆነውን client መምረጥ ለ company ያችን ማደግ ወይም ደግሞ መሞት ምክንያት ሊሆን ይችላል እና ምንድን ናቸው የሚሉትን ለማሳየት እሞክራለሁኝ። ሰላም፣ እንዴት ናችሁ? ነቢዩ ዘካሪያስ እባላለሁኝ፣ የመረብ ቴክኖሎጂ CEO እና founder። በቪዲዮቼ አንድ freelancer ወይም software developer ከ freelancer ነት ወደ outsourcing company ራሱን ለማሳደግ ሲሞክር ሊገጥመው የሚችለውን challenge እና መፍትሄዎቹን ከራሴ ልምድ በመነሳት አካፍላችኋለሁ። ከዛ በፊት ግን ስለ መረብ ቴክኖሎጂ ትንሽ ልበላችሁ። መረብ ቴክኖሎጂ የተመሰረተው በ2013 በእኛ ወይም ደግሞ በነጮቹ 2021 ላይ ሲሆን ላለፉት 3 ዓመት ተኩል በሚሆን ጊዜ ውስጥ ከ100 በላይ የሚሆኑ software developer ኦች በመረብ ቴክኖሎጂ በኩል አልፈዋል። አሁን ላይ ደግሞ 35 የሚሆኑ full time developer ኦች አሉን። በዚህ ጊዜ ውስጥ ከ20 በላይ የሚሆኑ international ፕሮጀክቶችን ሰርተን deliver ማድረግ ችለናል። እንግዲህ freelancer ሆናችሁ ራሳችሁን ወደ outsourcing company ማሳደግ የምትፈልጉ ይህ ቪዲዮ ለእናንተ ነው። የመጀመሪያው የ client አይነት strategic explorer የምንላቸው ወይም ደግሞ the big player የሚባሉት ናቸው። Who are they የሚለውን ለማየት ስንሞክር large የሆኑ experienced companies ናቸው። ከዚህ በፊት outsource አድርገው ያውቃሉ። High valued ወይም ደግሞ low value ያላቸውን task ኦች ከዚህ በፊት outsource አድርገው የሚያውቁ ናቸው። እንዴት ነው operate የሚያደርጉት የሚለውን ለማየት structure አላቸው ወይም ደግሞ outsource የሚያደርጉበት system አላቸው። Multiple ከመሆኑ vendor ኦች ጋር ወይም provider ኦች ጋር፣ እንደኛ outsource ከሚያደርጉ company ዎች ጋር ከዚህ በፊት ሰርተው የሚያውቁ ናቸው። ምንድን ነው የሚፈልጉት የሚለውን ለማየት ስንሞክር high value ያላቸውን cutting edge solution ኦችን የሚያቀርቡ እና ደግሞ measurable improvement የሚሰጡ outsourcing company ዎችን ነው የሚፈልጉት። So ከነሱ ጋር መስራት የምንችልበት best way ብለን የምናስበው credibility ን build ማድረግ እና strong የሆነ portfolio build ማድረግ አንዱ ነው። ሁለተኛው ደግሞ innovation ን showcase ማድረግ መቻል አለብን። Efficiency ያችንን ማሳየት አለብን ከእንደዚህ አይነት client ኦች ጋር ስንሰራ። ሶስተኛ ደግሞ land ለማድረግ በጣም hard ስለሆኑ ግን ደግሞ high value offer ያደርጋሉ፣ long term contract offer ያደርጋሉ። So ከነዚህ ጋር ለመስራት የምናስብ ከሆነ strong የሆነ technical team ሊኖረን ይገባል። ከዛ በኋላ ደግሞ high end የሆኑ product ኦችን መስራት መቻል አለብን። ሁለተኞቹ ደግሞ conservative type የሚባሉት ናቸው፣ ወይም ደግሞ loyal clients የምንላቸው ናቸው። እነዚህ outsource አድርገው ያውቃሉ ረዘም ላለ ጊዜ፣ ግን ደግሞ ቀስ በቀስ ነው outsource ለማድረግ የሚሞክሩት። Trusted ከሆኑ provider ኦች ጋር ወይም ደግሞ outsourcing company ዎች ጋር ነው ለመስራት የሚሞክሩት። So operate የሚያደርጉበት መንገድ slowly ነው expand የሚያደርጉት። Long term የሆኑ ኮንትራቶችን prefer ያደርጋሉ። እንደዚህ አይነት relationship ኦችን ነው prefer የሚያደርጉት። የሚፈልጉት ደግሞ reliability እና stability ነው more የሚፈልጉት። ከነዚህ ጋር የምንሰራባቸው best way ብለን የምናስበው ደግሞ በትንሹ ጀምረን ፕሮጀክቶቹን ቀስ በቀስ እያሳደግን መሄድ አንደኛው መንገድ ነው። ሁለተኛው ደግሞ trust build ማድረግ እና ደግሞ over time scope ኣችንን እያሳደግን መሄድ ነው። ይሄ አሪፍ fit የሚሆነው ለ freelancer ኦች stable የሆነ ስራ፣ እንደገና ደግሞ recur የሚያደርግ ገቢ የሚፈልጉ፣ ቶሎ ማያድግ ግን ቀስ እያለ የሚያድግ፣ ሁልጊዜም ረዘም ላለ ጊዜ እንደምንሰራ የምንተማመንባቸው አይነት client ኦች ናቸው እነዚህ። ሶስተኛ ላይ ያሉት operational exploiter የምንላቸው ናቸው፣ ወይም ደግሞ cost cutter የምንላቸው ናቸው። እነዚህ focus የሚያደርጉት daily operation ላይ ያሉ cost ኦችን cut ለማድረግ ነው የሚሞክሩት። Operate የሚያደርጉበት መንገድ ደግሞ outsource የሚያደርጉት mainly low value የምንላቸውን task ኦች ነው። ከዛ ደግሞ እነሱንም የተለያዩ service ኦችን አንድ ላይ bundle በማድረግ cost save ለማድረግ ይሞክራሉ። So የሚፈልጉት ምንድነው? Outsource ከማድረጋቸው የሚፈልጉት አንደኛ cost ኣቸውን save ማድረግ፣ ሁለተኛ ደግሞ efficiency፣ በ operation ኣቸው ላይ efficiency ን ይፈልጋሉ ማለት ነው። ከነዚህ ጋር መስራት የምንችልበት best way ደግሞ ምንድነው? Offer ማድረግ ያለብን competitive የሆነ price ነው፣ ከላይ እንዳለው cost cut ማድረግ ስለሚፈልጉ። ሌላው ደግሞ well defined የሆነ service level agreement ያስፈልገናል ከነዚህ ሰዎች ጋር። ሁለተኛ ማሳየት ያለብን ከነሱ ጋር በምንሰራበት ጊዜ ምን አይነት cost ኦችን save ማድረግ እንችላለን የሚለው ማሳየት አለብን። ሶስተኛ ደግሞ ለምን አይነት freelancer ኦች ነው እነዚህ client ኦች የሚሆኑ? የሚሰሩትን ስራ ቶሎ automate አድርጎላቸው አነስ ባለ cost መስራት ከቻለ ጥሩ fit ማድረግ የሚችሉ ናቸው። So operation ን streamline ማድረግ እንችላለን። Cost focused የሆኑ client ኦችን handle ማድረግ ይችላሉ የሚል freelancer እነዚህ ጥሩ ምርጫዎቹ ናቸው ማለት እንችላለን። አራተኛ ላይ ደግሞ ያሉት የ client አይነቶች multi sourcer የምንላቸው ወይም ደግሞ control freak የምንላቸው ናቸው። እነዚህ multiple outsourcing vendor ኦችን እርስ በርስ compete እንዲያደርጉ በማድረግ የተሻለ result ለማግኘት የሚሞክሩ ናቸው። Provider ኦችን እርስ በርስ compete እንዲያደርጉ ያደርጋሉ። ከዛ የተሻለ vendor ወደሆነው ቶሎ switch የሚያደርጉ ናቸው። እንዴት ነው operate የሚያደርጉት? Provider ኦችን ሁልጊዜም competition ላይ እንዲሆኑ በማድረግ best የሆነ deal ሁልጊዜም ለማግኘት ይሞክራሉ። የሚፈልጉት ደግሞ ምንድነው? Flexibility ይፈልጋሉ። Low የሆነ ወይ ደግሞ short term የሆነ commitment ነው የሚፈልጉት። ከዛ ደግሞ cost effective ወይም ደግሞ cost ላይ efficient ለመሆን ይሞክራሉ። ከነዚህ ጋር መስራት የምንችልበት best way ብለን የምናስበው ሁልጊዜ ready መሆን ያለብን fast የሆነ value እንደምንሰጥ ወይም ደግሞ ከእነሱ ጋር ኮንትራት እንደገባን ቶሎ value እንደምንሰጥ prove ማድረግ መቻል አለብን። Expect ማድረግ ያለብን ሁልጊዜም short term የሆኑ ኮንትራቶችን ነው። Constant የሆነ ማይቋረጥ competition እንዳለብንም expect ማድረግ አለብን። So ለምን አይነት freelancer ኦች ይሆናሉ? Fast paced የሆኑ ፕሮጀክቶችን መስራት እችላለሁኝ፣ ቶሎ ቶሎ new opportunity እያገኘሁኝ መሄድ እችላለሁ ለሚል አይነት freelancer እነዚህ ጥሩ ምርጫ ናቸው። አምስተኛ ላይ ደግሞ ያሉ experimenter የምንላቸው ናቸው። እነዚህ ብዙ ጊዜ startup ኦች ናቸው ወይም ደግሞ አዲስ founder ኦች ናቸው። So ለ outsourcing አዲስ የሆኑ small businesses ወይም ደግሞ startups ናቸው experimenter የሚባሉት። Operate የሚያደርጉት ከተለያዩ provider ኦች ጋር experiment ያደርጋሉ። ብዙ ጊዜ ደግሞ mistake ኦችን ይሰራሉ ወይም ለተሳሳተ provider ወይም outsourcing company ፕሮጀክታቸውን ይሰጣሉ። የሚፈልጉት quick የሆነ win ነው ወይም ቶሎ product ኣቸውን ሰርተን እንድንሰጣቸው፣ flexible እንድንሆን፣ እንደገና በጣም low የሆነ risk እንዲኖር ነው የሚፈልጉት። ከነዚህ ጋር መስሪያ best way ደግሞ የሚባለው ብዙ ጊዜ offer ማድረግ ያለብን small scale የሆኑ ፕሮጀክቶችን build በማድረግ trust መገንባት፣ እንደገና ደግሞ outsourcing ላይ ራሱ እነሱም አዲስ ስለሆኑ guide ማድረግ ይጠበቅብናል። Outsourcing እንዴት እንደሚሰራ፣ የ outsourcing team እንዴት manage እንደሚደረግ guide ማድረግ ይጠበቅብናል። እነዚህ ብዙ ጊዜ በጣም ጥሩ ናቸው ተብሎ የሚታሰበው freelancer ሆናችሁ እንደ አዲስ እየገባችሁ ከሆነ የመጀመሪያ ፕሮጀክታችሁን land ለማድረግ እንደዚህ አይነት small business ኦችን እንደገና ደግሞ startup ኦችን target ማድረግ እና ከነሱ ጋር ለማደግ መሞከር ትክክለኛ ምርጫ ነው ብዬ አስባለሁኝ። ከላይ አምስቱን አይነት የ client አይነቶች ለማየት ሞክረናል። ስለዚህ እኛ ምን አይነቶችን መምረጥ አለብን የሚለውን ለማየት ደግሞ starter ኦች ከሆንን ወይም ደግሞ ለ outsourcing አዲስ ከሆንን target ማድረግ አለብን ብዬ የማስበው experimenters ወይም ደግሞ እንደዚህ startup ኦችን እና እንደገና ደግሞ conservative የሚባሉት ትልቅ company ሆነው still በትንሽ ፕሮጀክት አስጀምረው ቀስ እያሉ ማደግ long term project ለመስጠት የሚሞክሩትን target ማድረግ አለብን። ሁለተኛው ደግሞ already ገብተን scale ለማድረግ እየሞከርን ካለን ደግሞ ለእኛ go to market ናቸው ብዬ ማስበው strategic explorer የሚባሉት እና ደግሞ operational exploiter የሚባሉት ለእኛ bigger ፕሮጀክቶችን bigger ኮንትራቶችን ስለሚያመጡ እነሱ ጥሩ አማራጭ ናቸው ብዬ አስባለሁኝ። Competition ውስጥ ደግሞ thrive እያደረጋችሁ ከሆነ ለእናንተ ጥሩ fit ናቸው ብዬ የማስበው multi sourcer የሚባሉት ናቸው። ወይም ደግሞ ከአንድ በላይ የሆኑ provider ኦችን target እያደረጉ ያሉ outsourcing client ኦች ለእናንተ ጥሩ fit ናቸው ብዬ አስባለሁኝ። በዚህ ቪዲዮ አምስቱንም አይነት የ client አይነቶች ለማንሳት ሞክረናል። ከእነሱ መሀል የትኛው ለእኛ ይሆናሉ የሚለውንም አንስተናል። እንግዲህ ከዚህ ቪዲዮ የሚጠቅም ነገር ካገኛችሁ subscribe ማድረግ እንዳትረሱ። አመሰግናለሁ።